መልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁማ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ሰዓት ነው። ሁሌም እንደምንለው የሸኻችን ሰዓት ላይ ለህይወት ቅርብ የሆኑ ጉዳዮችን በጥበባትና በቁም ነገር እንደዚሁም ደግሞ ለዛ ባላቸው ቂሳዎች እያዋዛን እናቀርባለን። የቀደሙት ሳምንታት ላይ ከቤተሰብ ጋር ከወላጅ ጋር የተገናኙ በርካታ ነገሮች ስናነሳሳ ነበር። በጣም በቅርብ ጊዜ ደግሞ ልጅ አስተዳደግ ጋር በተለይ ወላጆች ጋር የሚታዩ ክፍተቶችንም በሚገባ ለመዳሰስ ሞክረዋል።
ህይወትን የሚዳስስ ኑሮን፣ በተለይ የሰው ልጅ በምድር ላይ ሲኖር አላማው የተፈጠረበትን አላማ እንዲገነዘብ ግን ደግሞ የአኗኗር ስርዓቱ ምን መምሰል እንዳለበትም በተሳሳተው ጉዳይ ላይ እንዴት አድርጎ መገሰጽ እንዳለበትም ጭምር እያሳዩ ነው ኡስታዝ።
በሚገባ።
በትክክል በሆነው ጉዳይ ላይ ደግሞ ከአላህ የሚያገኘውን አጅርም ጭምር እየነገሩ ነው። ማሻአላህ ባለፉት ጊዜያት በጣም በጥሩ ሁኔታ
ሀሳባቸውን ለማድረስ ሞክረዋል። በርካቶችም ሀሳብ ሰጥታችሁናል። የዩቲዩብ ገጻችን ላይ ገብታችሁ ብዙ ጥያቄም ያነሳችኋላችሁ። እንግዲህ የቀደመው ሳምንት ላይ ሀሳባቸውን ለማሻገር ሞክረናል። ዛሬ አጥብቀው ቁጥራቸውን ለጠየቁን ተመልካቾቻችን እንግዲህ በሆነ መንገድ ሸክን የሚያገኙበትን ሁኔታ ለማመቻቸት እንሞክራለን። ኢንሻአላህ የሆነ የሚያስጨንቅ ነገር እንዳለ እንዲሁ እንረዳለን። ሸክን አስፈቅደን
ህመማቸውንም የጠየቁ እንትኖች አሉ።
ሸክን አስፈቅደን ኢንሻአላህ ቁጥራቸውን ወደ እናንተ እናደርሳለን። ባለፈው ሳምንት የጉንፋን ስሜት ነበረዎት፣ ተሻሎት? አሁን ብዙዎች መልካም ጤና ተመኝተውሎት።
አልሐምዱሊላህ። አልሐምዱሊላህ ሁላችንም
እያንዳንዱን ይከታተላሉ ተመልካቾች ማለት ነው።
ሁላችንም አልሐምዱሊላህ።
ባረከላሁ ፊክ። ብንጀምር ደስ የሚለን ሼህ፣ ሀገር ታማለች። የሀገር ህመም ላይ ናት። ወገኖቻችን፣ ልጆቿ አጠቃላይ ማለት ለስራ፣ ለምርታማነት፣ ለብዙ ነገር መዋል የሚገባውን ጊዜ ሀብትና የሰው ኃይል እንግዲህ በአንድም ሆነ በሌላ መልኩ ጦር ሜዳ ላይ እየዋለ እንደሆነ እያየን ነው። ያ ደግሞ የህይወትም የንብረትም ዋጋ የሚያስከፍል ነውና አላህ ሱብሓነሁ ወተዓላ መጪው ዘመን ሀገራችን ሰላም የምታገኝበት ሆኖ ልጆቿ በሰላም ወጥተን በሰላም የምንገባበት እንዲሆን፣ የገበሬውም የተማሪውም የሰራተኛውም ህልምና ምኞት የሚሳካበት እንዲሆን ዱዓ ብናደርግ ምን ይመስሎታል?
ኢንሻአላህ። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ የሰላም የአፍያ ዘመን አላህ ያድርግልን።
አሚን።
ዘመን ትታመም እኛም ታመም፣ ጊዜው ስትታመም እኛም እንታመም። እንኳን ወር አመት ይቅርና ውሎ ማደር ሰላም ወጥቶ መግባት ትልቅ ኒዕማ ነው፣ ትልቅ ጸጋ ነው። አንድ ቀን ሌሊት ያደረ ሰው ታሁን ታሁን አንድ ነገር መጣብኝ ሳይል ያለ ስጋት ሙዓፊየን ፊ በደኒሂ አሉ።
ያለ ስጋት።
ህመምም ሳያገኘው ጤና ሆኖ፣ አሁን ጤነኛ ሆኖ ሰላም ከሌለ እንቅልፍ አይወስድም። እንደገና ደግሞ ጤና ሰላም ሆኖ እንቅልፍ ከሌለ ምን ዋጋ አለው? ስለዚህ አማን ከሌለ ማለት ነው። ወይ እንደ قوت يومه አሉ፣ የዕለት ጉርስ ያገኘ ሰው፣ ጤና የሆነ ሰው፣ ሰላምን ያገኘ ሰው فكأنما حيزت له الدنيا አሉ ነቢያችን። ዱንያ በስርዓት በእግሩ ስር እንዲያደረችለት ነው። እና ትልቅ ኒዕማ ትልቅ ጸጋ አይደለም። አላህ የነበረውን ኒዕማ አላህ ይመልስልን።
አሚን አሚን።
አገራችንን ብቻ ሳይሆን ዓለምን በአጠቃላይ የምንሰማው ነው።
የታመመችው ዓለምም ጭምር ነች። ለነገሩ ሀገራችን ከአልጋ ተነስታ የማታውቅ ረጅም ጊዜ ነው። ከታመመች
አገገምን ስንል ጠልፎ የሚጥል
ይነሳል። አንድ ጊዜ
ይሄ አላህ ቁጣ ነው። አላህ ሰላሙን ያወርድልን። ወደ እሱ ነው የምንሸሸው፣ ሌላ መሸሻም የለን። ሰላሙን አላህ ያወርድልን። የደስታ የሰላም ለተማሪም፣ ለአስተማሪም፣ ለገበሬም፣ ለነጋዴም የተመቸ ዘመን አላህ ያድርግልን። የምንመኘው ይህን ነው።
አሚን። ባረከላሁ።
ወደ
መርሐባ።
ወደ ዕለቱ ጉዳያችን እንሂድ። ወደ ምሽቱ
ወደ ምሽቱ ጉዳያችን እንገባለን።
እሁድ ሲሆን እለቱ ይሆናል። ጁምዓ ቀን ከሰዓት በኋላ ሲሆንም እለቱ ይሆናል። ኸሚስ ምሽት ነውና ወደ ምሽቱ
መርሐባ። እንዲሁ ብናነሳው ደስ የሚለኝ አንድ ጥያቄ ካየናቸው በጣም በርካታ ሀሳቦች ውስጥ ትንሽ የአንደኛው ላይ እርሶም ሀሳብ ይሰጡበት ፍላጎታችን ስለሆነ ነው። ሩቃ ቤት የታመመ ሰው የሚወስድ ሰው የጻፈልን መልእክት ነው። እንግዲህ እንደ ማንኛውም የሕክምና መስጫ ተቋም መንፈሳዊ ሕክምና መስጫ ተቋማትም ተቋም እንግዲህ እነሱም ለካርድም
ተቋም ከተባለ ማለት ነው።
ለካርድም በለው whatever ብቻ ያስከፍላሉና የ1,000 ብሩን ጀምሮ እንግዲህ ካልተሻለው ባለ 2,000 ጋር እናሳየዋለን፣ ካልሆነ ባለ 3,000 ጋር VIP አለው VVIP ም አለው ማለት ነው። እንዲህ እዚህ አካባቢ ትንሽ የተበላሸ ነገር ያለ ስለመሰለን ነው። እስቲ ንገሩን።
ባለፈው የሚያነሳ ነው እኮ ስለ ሂፍዝ ስናነሳ ሀፊዞቹ ሁሉ መወቀሳችን አልነበረም። አንድ አንድ እንደዚህ ቢዝነስ ላይ ይህን ያክል ይሄ ካልተሻለ የ2,000 ብር ይቀራብሃል፣ ያ ካልሆነ ደግሞ 3,000 ብር ይቀራብሃል ማለት በጣም አሳፋሪ ነገር ነው።
ለሌላ ተብሎ መሆን ያለበት ነገር
ቁርአኑ ራሱ አይደለም እንዴ?
አጅብ ነገር ነው። እና ቁርአን እኮ በገንዘብ አይተመንም። 2000 ብርም ዋጋው አይደለም፣ 2 ሚሊዮንም ዋጋው አይደለም። ቀሩ መነሳትም የለበትም። ሰው ነውና ቢበላል ቤት ኪራይ ያለበት አንድም ብር ያለው 10 ብር ያለው 100 ብር ያለው 1000 ብር ያለው ቢሰጠው ቢቀበል ምንም አይደለም።
ነይቶ ሰውየው በራሱ እንጂ እንዲህ ተተምኖ አይደለም።
ነይቶ ቢሰጠው በጣም አጂብ ነው።
የ1000 ብር ረዘም ያለ ቀራልሃለሁ፣ የ2000 ብር ደግሞ ለአንድ ሰዓት ለ3 ሰዓት እየተባለ የሚባልበት አልነበር። ንግድ ሆነ።
የ1000 ብርማ ረዘም ካለ እኮ የ2000 ብር እስከ ነገ ነው።
2 ቀን ይሆናል።
ቁርአንና ዱዓ ተተሸጠ እንግዲህ ዋጋም የለውም። ሰው ነይቶ ዱዓ ሲያደርግ ነበረ። ዱዓ ተተሸጠ፣ ቁርአን ከተሸጠ
በጣም ከባድ ነው። ልክ አሁን የሆነ ሀጃ ኖሮብኝ እኔ እነ ሼህ ዱዓ አድርጉልኝ ስል የስንት ላርግልህ እንደማለት ነው።
ተሰፍሮ በኪሎ ይሆንልህ፣
ነው እኮ በጣም ያሳፍራል።
ኧረ መርቁበት ትላለህ ደግሞ
በጆግ ይሆንልህ
አንዱ ሌላው ደግሞ አካባቢ እንደ ቤተሰብ ነን፣ አካባቢ ለልጆች አይመችም።
በጣም ከባድ ነው። ላስ ቬጋስ ያለ ተመልካቻችን ቤተሰብ ነን ብሎናል።
ዘመዶ
እሱም ሆነ ሌሎችም እንደው በዚህ አጋጣሚ ያሉ ሰዎች መቼም የራሳቸው ጥረት ካሉ አላህ ይረዳቸዋል። ጥሩ ስናገር ለመስራት ጥሩ ቦታ ወሳኝ አይደለም። ሀታ ሐረምም ስር ቢሆን ከወንጀል አይድንም፣ ከማዕሲያ አይድንም። ተጀነት ጧሃራ የሆነ ቦታ አገር የለም። አባታችን አደም ጀነት ውስጥ ነው የተሳሳቱት። ለስህተት ራሳችን አናዘጋጅ። ባለንበት አቅም በተቻለን ያክል ለልጆቻችን እንሰብ፣ ዱዓ እናድርግ። ያን ያክል ሰፈሩ አይሆነኝም ብለን እስከሚመቻች ድረስ ባንጨናነቅ።
ማለት ጉዳዩ ላስ ቬጋስ መሆኑ ወይም መካ መሆኑ ሐረም መሆኑ አይደለም።
አይደለም።
ጥረታችን
የኛ ተነሳሽነት ነገሩን ለመቀየር በትንሹ ቤታችን ውስጥ ስልጣን አለን።
አይዋ
መለስተኛም ቢሆን በተለይ የምዕራቡ ዓለም ስልጣን ብዙ ነገሩ ገደብ የሚበዛበት አጥር የሚበዛበት ነው። መሰለ ልጆችን መቆጣት አይቻልም ይመስለኛል። እኔ አላየሁትም። እንግዲህ ሁሴን የሚያውቀው ነገር ካለ ይነግረናል። መግረፍ የማይቻልባቸው እንዲህ እንዲህ አይነት ነገሮች አሉ። ያው ልጅን መግረፍ እንግዲህ ባለፈው አንስተነዋል። የአባት ቸብታ ልክ ከመጠሪን ብለናል አይደለ? ልክ እንደ ዝናብ ነው ለአዝርዕቶች። አንዳንዱ እንደ በረዶ ይወርድና ያጠፋዋል ብለናል። እንዲህ አይነት አባቶች ልክ አይደሉም። አንዳንዱ ደግሞ መጥኖ እንደሚወርድ ዝናብ በጣም ፍሬያማ እንደሚያደርገው
ለሀበሻው ነው ይሄ አይደል? ለፈረንጁ ምክር ነው።
ዋናው ነገር ትልቁ ነገር ዱዓ ነው፣ መጨነቅ ነው። ሰበቡን ታደረሰ አላህ መስልሐውን አላህ ነው የሚመጣው፣ የሚያስተካከለው እሱ ነው። አለዛ የፈለገው ነገር ቢደክም ቢጥር እኮ በሰውየው የሚሳካ ነገር አይደለም። አላህ ካጠመመው አላህ يخرج الحي من الميت ويخرج الميت من الحي። ከነቢያቶቹ ከሷሊሆቹ ሁላ ሙጅሪሞች ተፈጥረዋል። ከሙጅሪሞቹ ከመሀይቦቹ ከደንቆሮቹ ደግሞ ዑለማዎች ሷሊሆች ተፈጥረዋል። እንግዲህ ሰበቡን ለማድረስ ያክል እናትና አባት ልጆቻቸውን ይከታተሉ።
ጥረት ይደረግ።
ሰው አንድ ገበሬ እንግዲህ አዝመራውን እንደሚከታተል ሁሉ አረምን እየነቀለ ተተንከባከበው ጥሩ ምርት ይሰጠዋል። ሰበቡን ካደረሰ አንድ የሆኑ ዘርቶ ዝም ካለ የሚያገኘው ምንድነው? ተጥቅሙ ጉዳት ነው። እና ያንን ቢያደርጉ ጥሩ ነው።
ባረከላሁ ፊኩም። ጥረት እናድርግ ወላጆች ያላችሁበት አካባቢ በምትፈልጉት መጠንና ልክ የተርቢያ ጉዳይ የእስላማዊ አረዳድን በምትፈልጉበት ስርዓቱን ማስተማር ላትችሉ ትቸገሩ ይሆናል። አካባቢውም ይሄን ላይፈቅድ ይችላል። ግን ቤታችሁ ስልጣን አላችሁ። ከዚህ በላይ ብዙ ጥረት አድርጉ። ዱዓ ግን አትርሱ። አንድ አስተያየት ሳነብ ነበረ፣ ዘንግተን ነበረ ለልጆቻችን ዱዓ ማድረግ አስታወሳችሁን የሚል comment አይቻልም። ብዙ ወላጆች ይሄን እንረሳለን።
አንዱ ደግሞ እንደ ወቀሳ ነገር ደውሎ ጠይቆኛል። እንደው ጎርበጥ የሚያደርግ ነገር ተናግረን ከሆነ ይቅርታ እንጠይቃለን።
Okay፣ ምን ብለን ይሆን?
መቼም ታረዳር ይመስለኛል። አባት ወላጅ የሌለው ልጅና ወላጅ ያለው ልጅ ያስታውቃል። ገና ስታዩ ታውቀዋለህ ብለን ነበረ እና አዲብ የሌለው ልጅ ያስታውቃል። እንዴት እኔ የቲም ሆኜ ነው ያደግኩት ወላጅ የለኝም እኔ ነኝ ማለት ነው ብዬ ቅር ተሰኝቼ ነበር አለ። እንደዛ አይደለም እኮ ሰው የሞተበት ብቻ አይደለም ወላጅ አልባ ማለት በቁሙ እያለም እንደሌለ ወላጅ ያለው ልጅ ታውቀዋለህ ማለት አባቱ ያልሞተበትን ማለት አይደለም።
ወላጅ ወላጅ ያጣል
ተኮትኩቶ ታርሞ ያደገ አዎ በጣም ነጥሮ የወጣ ልጅ ተጥሩ ቤተሰብ እንዲወጣ ታውቀዋለህ ገና ስታየው እንዲህ አዎ
አባቱም ከጎኑ ባይኖር
በዛሂሩ ሳይሆን መረዳት ያለብን
እና አዎ። ስለዚህ የቲሞችን ብቻ አይደለም እያልን ያለ ነው። የቲም ሆኖ ሷሊህ አለ፣ አባትም ኑሮ ጠማማ አለ። ስለዚህ ይሄ እንግዲህ ተጎናችሁ ሁነን ትልቅ ሰው አክብሩ፣ ለትንሽ ዘኑ። ይሄ ጥንትም ድሮም የነበረው ነው በሀገራችን። ጠራ ወርቃማ ነገር ነበር። አሁን እየደከመና እየጠፋ መጣ እንጂ ያ እንዳይጠፋ ጥረት አድርጉ ማለት ነው እንጂ ወላጅ አልባ ልጆችን መተቸት አልነበረም። አባቱ ያለውም እያለም እሱን ነው የተቸ ነው። ልጁን ያልተቆጣጠረ አባት ምኑን አባት ሆነ? ያን ነው እያልን ያለ ነው።
እንደውም ጠንካራ ይሆናሉ እኮ ወላጅ አጥ የሆኑ እንትኖች ልጆች ጥረታቸው በጣም
እንግዲህ ስነ ልቦና ምሁራኑ እንደሚያነሱት ህፃናት ወይም ታዳጊዎች የወላጆቻቸውን ንግግር ሳይሆን የወላጆቻቸውን ድርጊት እያዩ ነው የሚያድጉት ተብሏል። እንግዲህ ጥሩ ከሆንን ልጆቻችን ጥሩ ይሆናሉ። መካከለኛ፣ መለስተኛ፣ ከፍተኛ እያለ ይቀጥላል ማለት ነው። ይህ መልካምነት ሄዶ ሄዶ አላሁ ስብሐነ ወተዓላ ልጆቻችንን ሷሊህ እንዲያደርግልን ከኛ የተሻሉ እንዲሆኑ ዱዓ በማድረግ እናግዛቸው፣ በመከታተል ምኞታቸውን ፍላጎታቸውን በማድመጥ ጓደኛ በማድረግ እንግዲህ ይህንን መንገድ ለመወጣት እንሞክር። እዚህ ጉዳይ ላይ በብዛት ከ8 እስከ 18 የሚል show አለው የሚንበር ቲቪ ላይ፣ እዛ እሱ ልትከታተሉ ትችላላችሁ። ዩቲዩብም ላይ ታገኙታላችሁ። እዛ ላይ ጠቃሚ ነጥቦች እየተነሱ ነው የሚገኘው። ወደ ምሽቱ ጉዳያችን እንምጣ። እጆ ከምን ለዛሬ
ሰዓተ ወሰዓን ነው ይዘው መጡ ዛሬ እንግዲህ።
ናም።
ዛሬ ኢንሻአላህ ጥሩ ውሃና ጥሩ ሰው ብለን ነበር ካሁን በፊት።
ከዚህ ቀደም አንስተናል።
ዛሬ ደግሞ ምርጥ እናትና ምርጥ መሬት።
መሬት።
ይገርማል። እናትና መሬት።
እናትና መሬት።
ሱብሃንአላህ።
መሬት እኮ መሬትም ሆኖ ደግሞ ጠማማ መሬት አለ። እሾህም የሚበቅለው ዝናብም ዘንቦ ምንም ጥቅም የማይሰጥ መሬት አለ።
አለ አለ።
ቂዓን ይባላል እሱ። ስለዚህ እስባልት ማለት ነው መጓዣ እንጂ ብትዘንባ ድሮ ምንም አታይም። እና ቆሻሻ ላይ ይዘንባል ዝናብ።
ብዙ አይነት መሬት አለ አይደል ኡስታዝ?
ብዙ አይነት መሬት አለ።
ጥቁር አፈር የምንለው የሆነ እንትን የሚያበቅል ደግሞ ስያሜም አለው አይደል? መረሬ አፈር፣ ቀይ አፈር ምናምን እያለ የተለያየ አይነት እንትን አዝርዕትን የሚያበቅል የመሬት አይነትም አለ።
ስለዚህ ይህንን ጉዳይ ግን እረፍት ወጥተን ስንመለስ ብናየው ጥሩ ነው። አዲስ ነገር ነው የምናነሳው። እናትና መሬትን ልናይ ነው ዛሬ። ምን አይነት እናት ነኝ የሚለውን በመሬቶቹ ሲፋ ልናይ ይመስለኛል። ፋታ እረፍት ወስደን
እናቶች የበለጠ ተዘጋጁ፣ አባቶችም ጭምር።
ፋታ እረፍት ወስደን ተመልሰን እንመጣለን። በያላችሁበት ጠብቁ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። መሬትና እናት ብለዋል ኡስታዝ። ምን አይነት መሬት?
ወልበለዱ ጠይቡ አላህ እኮ አላህ ተናገረ። ወልበለዱ ጠይቡ የኽሩጁ ነባቱ አለ አላህ። ጥሩ መሬት ጥሩ ምርት ይሰጣል። ምርት ይቅርና ገና አበቃቀሉ እህሉ አበቃቀል ሲያዩት ያጠግባል። አጅብ እኮ ነው። ገና በቅጠሉ እኮ ነው የመሬቱ ገና አሰጣጡ የሚወጣ እንጀራ ይባላል እኮ እናቶቻችን ያስታውቃል ይባላል።
ከመሶቡ
ገና ቡቃያው ላይ ሲያዩት ያጎመዣል፣ ያጠግባል። አላህ ካልተቆጣ በስተቀር ማለት ነው። ከመሰል ገይሲን አዕጀበ ልኩፋር ይላል እኮ አላህ። የሚያስገርም አዝመራ አላህ ሲቆጣ በእርግጥ ሊያጠፋው ይችላል። ታልተጠፋ እንደዛ አበቃቀሉ ማምሮ ገና በቅጠሉ አጥግቦ የሚሰጠው ምርት ደግሞ የዛ ነው ያክል ነው። እንግዲህ አንዲት ሀገር በምርት ነው አይደል?
ናም።
ምርት የራሱ ህይወት ነው።
በጣም ለዜጎቿ።
እናትም እንደዛው ነች መሬት። እና ስለ አንዲት እናት ነው ያለ ዛሬ። ይቺ እናት ኡሙል ኸይር ትባላለች። ወደ ሳምንት ለታ ሩመይሳን ነበር። አሁን ወደዚህ መጣ ብለን ነው ወደ ሷሊሆች፣ ወደ ታቢዖች፣ ወደ ሰለፎቹ መጥተን ነው። እና ፋጡማ ትባላለች፣ ኡሙል ኸይርም ትባላለች። እናም ይቺ ሴትዮ የወለደችው ልጅ ዝናውና ክብሩ ዓለም የቃኘ ነው። ኋላ አስተዋውቃቸዋለሁኝ እሱ ማን እንደሆነ። ስኬታማ ለሆነ የቻልኩት ክብሬና ዝናዬ ዓለም ከምዕራብ እስከ ምስራቅ ድረስ ሊናኝ የቻለው በእናቴ ጥረት ነው ይላሉ። من حين نشأت على الصدق ገና እናቴ ኮትኩታ ስታሳድገኝ በእውነት እንዲያቷሽ ስትለኝ ነው።
ለውጤት የበቃሁት።
ስኬቴ የጀመረው ያኔ
አዎ፣ ذلك أني خرجت من مكة إلى بغداد፣ ከመካ ገና ህፃን ሁኜ በለጋ ዕድሜ ለቂራአት ስትልከኝ أطلب العلم ኢልም ፍለጋ فأعطتني أمي 40 دينارا፣ ለስንቅህ በላ ቋጠረችልኝ፣ 40 የወርቅ ሳንቲም ቋጠረችልኝ። ድሮ እናቶችም እንደዚህ ያደርጉ ነበር። ልጃቸውን ሰፈር ሲልኩ አደራ ልጄ የጀመርከውን ኪታብ ሳትጨርስ እንዳትመጣ ለአላህ ሰጥቻለሁ ብለው ይልኩ ነበረ። አሁን አሁን ጠፋ እንጂ ማለት ነው።
እዚህም ሀገር ነው።
አዎ፣ እንኳን ለአኼራ እንኳን ለሰፈር እንኳን ለቂራአት ሰው ልጅ ወደ መቃብር ይላካል። ሰጥቻለሁ ለአላህ፣ ታመመችም ቢሉህ እንዳትመጣ፣ ሞተችም ቢሉህ እዛው ሸሆቹ ጋር ስገዲብኝ እንጂ እንዳትመጣ የሚሉ እናቶች ነበሩ። እናም ሰጠችኝና እንዲያትዋሻለችኝ። ወአሃደትኒ አለ ሲድቂ፣ አደራ አደራ እኔ ባላይ አላህ ያያል እንዲያትዋሻለችኝ። እናም ሄደ፣ ይሄ ልጅ ጉዞ ጀመረ ተመካ ተነስቶ። ወለማ ወሶልና አርዶ ሐምዳን፣ ሐምዳን የመን ውስጥ ያለ አካባቢ ነው። እዛ ስደርስ ወደ መዲና ወደ ባግዳድ ነው የሚሄደው። እናም ኸረጀ አለና ጀማዓቱን ሚነ ልሱስ፣ ሐምዳን አካባቢ ሽፍቶች ሀገር ነው። ሌቦች ተደራጅተው ሰዎችን የሚቀሙ ቁጣ ጠሪቅ ናቸው።
ቁጣ ጠሪቅ የሚባሉ ሽፍቶቹ።
አዎ። ተሰባስበው ይቀማሉ። እናም ፈአኸዙ ልቃፊለተ፣ መጣውን እንግዲህ ባዶውን አስቀሩት።
ቅፍለቱን ማለት ነው።
ቅፍለቱን እዛ ቦታ ደረስኩኝ። እናት ያለችው መጣ እንግዲህ። ሱማ ወቃለ ሊ ማ ማዓከ፣ አንተ ልጅ ምን ይዘሃል?
ስንት አለ?
ስንት አለህ ስለኝ 40 ዲናር አለኝ አልኩት።
ያ አላህ። ምክንያቱም እናቱ አትዋሽ ብለዋለች።
እናም የመጀመሪያው ሰው ዝም ብሎ ንቆ ተወኝ ይላል። የማትጠብቀው ልጅ 40 ዶላር ይዣለሁ ተየቱ አባቱ አንተ ትላለህ እንጂ ምን ያስፈተሽ ይሄን ስቆ ዝም አለኝ አለ። እልፍ ስል ደግሞ ሌላው ጠይቀኝ አለ። አሁንም እንደዛው በእውነቱ ተናገሩ። ሶስተኛው ዋናው የሌቦቹ አለቃ እንዲህ እያለ ነው ሲባል አቀረበና ስጠይቀኝ ለምንድን ነው እንዲህ ያልከው? ما حملك على الصدق፣ ለምን ነው እውነቱን የተናገርከው? قلت عاهدتني أمي على الصدق፣ እናቴ አደራ ብላኛለች። شوف እናቴ አደራ ብላኛለች። فأخاف أن أخون عهدها፣ የእናቴን ቃል ኪዳን ማፍረስ እፈራለሁ ሲል የሽፍቶቹ አለቃ ልቡ ተነካ። ተቀልቢ ወጣ ቀልብ ይገባል የሚባለው በቃ ተቁጥጥር ውጭ ሆነ። ስሜቱ ተነካ። فصاح صيحة፣ ጮኸም አለቀሰም፣ የሚሆነውን አጣ። وقال أنت تخاف أن تخون عهد أمك፣ አንተ የእናትህን ቃል ኪዳን ትጠብቃለህ፣ እኔ የፈጣሪን ቃል ኪዳን አልጠብቅም፣ እኔ የነቢይ አደራ አልጠብቅም። شوف እኔ የነቢይ አደራ አልጠብቅም፣ እኔ አላህን አደራ አልጠብቅም፣ አንተ የእናትህን አደራ ትጠብቃለህ። وأنا لا أخاف أن أخون عهد الله፣ ለአላህ የገባሁትን ቃል እየጣስኩኝ እኔ። ثم أمر برد ما أخذوه من القافلة፣ አለቆቹን ነጋዴዎቹ እዛ ወራቅ ታስቀርቷቸው ገፏቸው የለም ስጧቸው፣ መልሱላቸው፣ የተቀሙትን መልሱ ብሎ አለቃው ትእዛዝ ይሰጣል። ከዛም أنا تائب لله على يدي፣ እኔ ለአላህ ቶብቻለሁ። ይሄ ልጅማ የእናቱን አህዲ እየጠበቀ እኔ እስከ መቼ ድረስ ነው የአላህን ቃል ኪዳን የማፈርሰው? አላህን የማልፈራው፣ የነቢዩን ትእዛዝ የማላከብረው? إلى متى ትቻለሁ። ታሁን በኋላ ሌብነትን፣ ብልግናን፣ ጭካኔን አንቅሬ ተፍቻለሁ። ሌሎቹ ባለቃችን ተከተሉ፣ ሁሉም ተበቱ፣ ሁላቸውም ወደ ሰላም ተመለሱ። እናም ይሄ ልጅ ማን ሆ ማን ይሄ ልጅ ነግሬያቸዋለሁ። እንግዲህ ዓለምን ናይቷል ተምስራቅ እስከ ምዕራብ ዝናና ክብራቸው ሆ ሼኹ አብዱልቃድር ጅላኒ ረሕመቱላህ አለይህ። ተመካ ወደ በግዳድ ስትልካቸው እናታቸው የቲም ናቸው። በአባታቸው ሐሰን በእናታቸው ሁሴን ናቸው። የነብዩ ልጅ ልጅ ፋጡማ ላይ ነው ግንዱ የሚገናኘው የዘር ሐረጋቸው እሳቸው ናቸው። በእናቴ ነው ለዚህ የበቃሁት በእናቴ ጥረት ነው ይላሉ አብዱልቃድር ጅላኒ።
وكان يتيما።
ከየቲም በ61 ዓመቷ ነው የወለደቻቸው። አዎ ሴቶች ይወልዳሉ ተብሎ በአሁኑ ጊዜ በማይታሰብበት ልክ በ61 ዓመቷ ወለደቻቸው። ያኑ ልጇን የቲሙን ልጅ አንዲ ነው ብላ ሰፈር ላከች ወደ አኼራ፣ ለአኼራ ሰው እንዲሆናት አሊም እንዲሆንላት ላከች። አንድ ያሉ የእናቴን አደራ ትቼ በቂራአት መካከል መጥቼ ነበር ይላሉ። በመሀል ልጅነት ወጣትነት እድሜ ላይ መጣሁኝና ትንሽ ከራረምኩኝ አሉ። ስከራርም በሮች ወደ ውሃ እየነዱ ውሃ ሊያጠጡ ሲነዱ በሬውን አላህ በሰውኛ ቋንቋ አናገረባቸው። ما خلقت لهذا አለኝ አሉ። አንተ እኮ ለዛ አልተፈጠርክም ብሎ አላህ በሰውኛ ቋንቋ አናገረው አሉ። ሁሉም ማናገር የሚችለው ጌታ። የዛን ጊዜና ተመልሼ ሄድኩ አሉኝ። እዛው ቂርአት ሄዱ። 51 ዓመት ሁሴን ለቂርአት ብቻ።
ሼህ በጣም ይቅርታ፣ አሁን ያነሱት ሀሳብ ላይ ግን አድራሻ ሊጠየቁ እንደሚችሉ ገምታለሁ። ከተመልካቾች
በሬው አናገረው የሚለው የት ነው አድራሻ?
በጠብዓን አላህ ሁሉን ማናገር ይችላል። ይሄንን ግን ማረጋገጫ ማግኘት የሚቻልበት
ኧረ ሞልቷል ኪታብ አለ እና በበሬኛ በሰውኛ ቋንቋ ነው የተናገረው በሬው።
ለዚህ አይደለም የተፈጠረው።
ለዛ ما خلقت لهذا። ስለዚህ እልህ ውስጥ አስገባኝና ኪታብ የጀመርኩትን ኪታብ ጨረስኩ። 51 ዓመት ለዕልም ልጅ ተወለድኩ፣ ትዳር ተያዝኩኝ፣ እቋረጣለሁ ብለው 51 ዓመት፣ ከ51 ዓመት በኋላ አላህ ሱብሓነሁ ወተዓላ አራት ሚስት ተሰጠኝ አሉ ሁሴን። እንዴት ማማች የሚዋደዱ አንቺ ትብስ የሚባባሉ የሚተሳሰቡ ለአላህ እጅ ሰጥተው የለም። አራት ሚስት ሰጠኝ አሉ በ51 ዓመታቸው። ከአራት ሚስቶች ስንት ወለዱ ሁሴን? 49 ልጅ። አንተ ስንት ወልደሃል?
አምስት።
አምስት። 15 እንኳን አትወልድም እንዴ?
ኢንሻአላህ።
ከዚቹ ካለችው ነው የምልህ።
51 ዓመት
ከሌላ ያልኩ እንዳይመስልም እንዳታጣላኝ። ይህች ከዚቹ ካለችው أحبك وحدك لا شريك لك እያለ ከእሷ ጉለር
وحدك
አዎ ይበቃኛል እንዳትል እኮ ነው።
ሱብሃነላህ። የዚህ ዘመን አንዱ ግን ጥያቄ አሁን ቁም ነገር ስናደርገው በእርግጥ 15 ልጅ መውለድ አሁን የብዙ ሰዎች ሀሳብ ስለሆነ ነው አይደለም። 15 ስድስት ልጅ አምስት ልጅ መውለድ እኮ ራሱ አሁን ካለው የዘመን ጥያቄ አንጻር ፈተና ነው ተብሎ እኮ እየታመነ ነው።
አዎ፣ የቂናችን ስለሚደከም ነው። ተወኩላችን የቂናችን አሳዳጊው አላህ ነው፣ ራዚቁ አላህ ነው። የቂን ተየት ይምጣ?
እያንዳንዱ የራሱ ሪዝቅ ይዞ ይመጣል።
እኛ አዎ። ስለዚህ 49 ልጅ አለ፣ 22 ሴት 27 ወንዶች።
ተማም።
አብዛኞቹ ዓሊሞች مش ጃሂል። እንዲያውም ልጃቸው እሳቸው ያለፉ ለታ የሰገደባቸው ሶላት ጀናዛ የቆመባቸው ገዛ ልጃቸው ነው። ሼክ አብዱልቃድር ጂላኒ በ91 ዓመታቸው ነው ያለፉት። هو ولي من أولياء الله፣ ለኢስላም ብዙ የሰሩ ናቸው፣ ብዙ ያደረጉ ናቸው። እና ሼክ አብዱልቃድር ጂላኒ ትልቅ ሰው ለሆነ የቻልኩት በእናቴ ጥረት ነው። መረሳት የሌለበት ይሄ ነው።
ስራቸውን መከተል እንጂ ስማቸውን ተከትሎ መሄድ አያስፈልግም ነው።
ዋናው መውዱዓችን መጀን የሚለውም በፈጠራ ቂሷ ነው። በሬ ወለድ ቂሷ አለ። እንኳን አብዱልቃድር ጂላኒ ረሕመቱላህ ዐለይሂ እሳቸው ይቅርና ተራ ሙስሊም ያላለውን ብለዋል፣ ያልሰራውን ሰርተዋል ተብሎ በስመ ከራማ የሚወራባቸው በስማቸው የተጻፈባቸው ውሸት አለ። አብዱልቃድር ጂላኒ ብሎ የጻፈው ሁሉ የእሳቸው ኪታብ አይደለም። አለመሆኑ የምታውቀው ምንድን ነው? ከተውሂድ ጋር የሚጋጭ ከኢስላም ጋር የሚጋጭ ውሸት ፈጠራ ተወርቶባቸዋል።
ፈጠራ
እንኳን በአብዱልቃድር ጂላኒ ላይ በነቢያችን ላይ ተወርቷል። ይሄ እነ ኢማሙል ቡኻሪን ያላ ጀግና ፈጠረበት እንጂ ብዙ መውዱዓት ተወርቷል። ስለዚህ በአብዱልቃድር ጂላኒ የሚወራው ሁሉ በዙሪያው የሚወራው ሁሉ ከእስልምና የሚጋጩ ነገሮች፣ ከራማ መሰል ነገሮች ውሸት ናቸው አብዛኛዎቹ። እሳቸው አህለ ተውሂድ ናቸው። እሳቸው በጣም ለተውሂድ ጠበቃ ናቸው። ሸይኹል ኢስላም አህመድ ብን ተይሚያ በታሪካቸው እሳቸው እንግዲህ ዓሊምም ይሁን ወልይም ይሁን ያልቆነጠጡት ሰው የለም ይባላል። እንደው አይብ ታገኙ ታዝበው አያልፉም። ላም ዘግ አድርገው ነው የሚያልፉት። እንግዲህ ይሄ እሳቸውን ኪታብ የሞጠለ ያውቀዋል። እሳቸው ያልቆነጠጡት ሰው ታዝበው ያለፉት ሰው አይኖርም። ችግር ካለበት ችግሩን ተናግረው ነው የሚያልፉት። አብዱልቃድር ጀላኒ ላይ ግን ምንም ነገር 100% هو ولي من أولياء الله ብለው ነው ያለፉት። አድንቀው ትክክለኛ ሰው ትክክለኛ አላህን ፈሪ ብለው እና ሼህ አብዱልቃድር ጅላኒን አናቃቸውም ብዙዎቹ። ለዚህ ኪታባቸው ጉንያ አልጉንያ የሚባል ኪታብ አላቸው። እሱ ማየት ይቻላል። እና ሼህ አብዱልቃድር ጅላኒ ረህመቱላሂ ተዓላ አለይህ እንደዚህ ሰው ለሆን የቻልኩት ይላሉ፣ በእናቴ ጥረት ነው ይላሉ። የእኛ እናቶች አሁን ያሉት የት ናቸው? እናቶች ልጆች ለልጆቻቸው ሰፋ ያለ ንያ ሊኖራቸው ይገባል። ያቺ እናት ወልዲያ ከፊት ያትራቀኝ አትሂድብኝ ብትል ኖሮ አብዱልቃድር ጅላኒ አሊም አይሆንም ነበር።
ብቸኛ ልጄ ነው ብላ
ብቸኛ ልጄ ነው ብትል ኖሮ ማለት ነው። ስለዚህ የኢስላም ጠበቃ ይኸው ናሲሩ ሱና ቃሚኡል ቢዲአ ብለዋቸዋል ብዙ ዑለማዎች። የዱንያ የሱና ጠበቃ እንደገና ቃሚኡል ቢዲአ ተብለዋል። እሳቸው አህለል በይት ናቸው። ሹፍ አህለል በይት፣ የአህለል በይት ተምትሉኝ ይተቂላህ በሉኝ። ሹፍ ሹፍ አላህን ፍራ በሉኝ።
አላህን ፈሪ።
ረህመቱላሂ ተዓላ አለይህ አንዱ ይሄ ነው። ጊዜ ካለ እንዲሁ አንድ ርዕስ እናያለን።
ተመልሰን እንምጣ። አሁን የተነሳው ጉዳይ ላይ ትንሽ ሰፋ ያለ ነገር በእርግጠኝነት እጠብቃለሁኝ። ምክንያቱም አንዳንዶቹ ጉዳዮች ስንጓተትባቸው የከረምንባቸው ጉዳዮች ናቸው።
ለዘመናት
ማህበረሰብን ማንቃት፣ ማህበረሰብን ማስተማር ተገቢ ነው። ይሄ የሚሰጠው ትምህርት ጉዳዩን አለባብሶ የሚያልፍ ሳይሆን directly የሚነካ መሆን አለበት። ሊአኖ አብዛኞቹ ነገሮች ከአላህ ሀቅ ጋር እንደሚገናኙ ስለሚታወቅ ማለት ነው። እና መሰለን ሮብ ቀን ስለተነሳ ማለት ነው፣ ሐሙስም ይሁን ጁምዓም ወላ ቅዳሜም ቀን ይሁን ከቤቴ ከወጣው ሳም የሆነ ነገር ይገጥመኛል ብለው የሚያስቡ ሰዎች እንደነበሩ
እሱ ነው ችግሩ፣ እሱ ነው። ከሮብ ውጭ አብዱልቃድር ጅላኒ ሰደቃው አይደርስላቸውም ብሎ የሚያስብ ከሆነ ሮብ ቀን ተወጣሁኝ አይገጥመኝም ካለ ቅዳሜም ይጨምሩ አሉ፣ ቅዳሜ ነው የሚሉ አሉ። ይሄ ሽርክ ጋር የተያያዘ ነገር ነው። ፈተወከል አለላህ። ስለዚህ ሮብ አላህ የፈረደበት ነገር ካለ አይቀርልህም እኮ አይቀርለትም ቤትም ቢውል። እኔ አውቃለሁ። አንድ እሷ ነበረ እንግዲህ ወደዛ ታስወጡኝ ነው እንጂ 48 ዓመት ቤት ይዋል 48 ዓመት ቤት የዋለ ሰው ጠንቋይ ነግሮት ሮብ ቀን እንዳትወጣ ብሎት 48 ዓመት በ48 ዓመቱ በ77 ማለት ነው እርዳታ ተብሎ በደርግ ጊዜ ሰውየው ሮብ ቀን አጋጣሚ የቤተሰብ እርዳታ እህል ይሰጣል፣ ምን ይሰጣል፣ ዘይት ይሰጣል ሲባል ሚስቱን ላከ። እሱ ሮብ ቀን ስለማይወጣ እህቱም ሞታ ሮብ ቀን አልወጣም፣ ወንድሙ ሞቶ ሮብ ቀን አልወጣም። ሹፍ ተመልከት። ዑለማ ቢነግረው በኹጥባ ቢነግረው አልሰማም አለ እና መጨረሻውን እሱ ካልመጣ ተብላ ተመለሰች። በወሩ መሄድ ነበረበት። ያለፈውን ወር አሳለፍክብን መሄድ ያለብህ ተባለ። በወሩ ሄደ። እርዳታውን ተቀብሎ ሲመጣ መኪና ተገልብጦ ሞተ በዛው በሮብ ቀን። ስለዚህ ሮብን የፈራ አይዲንም ከሮብ፣ ቅዳሜንም የፈራ ከቅዳሜ አይዲንም።
ሸሽቶ አያመልጠውም።
ሸሽቶ አያመልጥም።
ቤት እንኳ መጥቶ ሊገጨው ይችላል።
አለቀ። ይሄ ተቀን ጋር ባይያያዝ እነዚህ መቀረፍ ያለባቸው ነገሮች ናቸው።
በጣም መልካም። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ ተመልካቾች። ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት እናትና መሬትን እያየን ነበር።
እናትን አይተናል፣ ወደ መሬት እናምራለን።
አዎ፣ አይ እናትና መሬት ላይ የእናቶች ሚና ለልጆች ምን ያህል ተጨባጭ ለውጥ ትርጉም ያለው ለውጥ እንደሚፈጥር አይተናል በታላቁ ሼህ አብዱልቃድር ጀይላኒ።
ወላሂ አሳዛኝ ታሪክ ነው የሆነና የተከሰተ ነገር ነው። እውነተኛ ታሪክ ነው። ለ7 ዓመት ያክል ለም የስጁድ ሊላሂ ሰጅደተን። አዎ ተመስጂድ የማይጠፋ ሰው መጥፎ ጓደኞቹ ጋር ዋለና ለ7 ዓመት ያክል ከመስጂድ ራቀ። ለአላህ መስገዱን አቆመ፣ ወልዒያዙ ቢላህ። እናም የርዊ ሀዘል ቂሷ ራሱ ሲናገር ምን ይላል? ፈየቁሉ ማ ተረክቱ ማዕስየተን ሰጊረተን ወላ ከቢራ፣ ትንሽም ይሁን ትልቅ ወንጀል የቀረኝ ነገር የለም ይላል። ሪያድ ውስጥ ነው፣ ሳዑዲ ሪያድ ውስጥ። ይሄን አድርስት ለፈለገ ሰው ብዙ ኸጢቦች በኹጥባ ብዙ ዳዒዎች በዲዕዋ የተናገሩት ነው። ለምሳሌ ዶክተር መሐሙድ አልሚስሪ عيب يا أبي عيب عليك عيب ብሎ ጽፎ ቢገባ ቪዲዮ ይመጣለታል። ራሱ የዚህ ቪዲዮ ይመጣለታል ያስተማሩበት። እናም كنت أسهر حتى الفجر ይላል። ፈጅር ሲደርስ ሲጠጣ ነው የሚያድረው ከመጥፎ ጓደኞች ጋር።
እኔ ያልጠጣሁት ያላጨስኩት ግማግም ነገር ቆሻሻ ነገር የለም። ያልጠጣሁት መጠጥ አይነት የለም። ፋሂሽ የምትሰራ ሴት በሪያድ ውስጥ የተረፈችኝም አይመስለኝም ይላል ራሱ ሲናገር። ምን ይላል? في لهو ولعب وضياع تارك زوجة المسكينة፣ ሚስኪን ሐላል ሚስቱ፣ ሚስኪን ሚስቱ እቤት ጥሏት ታማ ሰክሮ ሌሊት እየመጣ وهي تعاني من الوحدة والضيق ስትጨናነቅ እያደረች والألم በማም ስትሰቃይ ታከታት፣ ደከማት። ብትመክር ብታስመክር አልሆነላትም፣ ታቅሟ በላይ ሆነ። አንዳንድ እህቶች እንደዛ ያለ ያጋጥማቸዋል። አላህ ይፈትናል። ስለዚህ ሶብር አላህ ይስጣቸው። አላህ ተውበት መስመር ያስገባላቸው እና ወንዶችም በአንዳንድ ሴቶች እንደሚፈተኑ ሁሉ እህቶችም በእንዲህ ያሉ ወንዶች ይፈተናሉ። አንድ ልጅ ወልዷል። መጨረሻውን አንድ ቀን ሌት እየጨፈርኩኝ እያለ አለ ራቅቴን እኮ ደግሞ ተባለጌ ጓደኞቹ ጋር ከመጥፎ ጓደኞቹ ጋር እየጨፈርኩ እያለ ህፃን ልጅ ነበረችው። ድንገት فتح الباب ይላል። የምንጨፍርበት ክፍሉ ሳሎኑ ተከፈተ። فإذا هي بنتي الصغيرة የ5 ዓመት ልጅ ነች እና لم تتجاوز الخامسة 5 ዓመትም አላለፋት። نظرت إلي نظرة تعجب واحتقار ይላል። የንቀት አስተያየት አየችኝ ይላል። የ5 ዓመት ልጅ ናት እኮ። አላህ ሲልክበት ሲሰልጥበት አላህ ወደ ሂዳያ መስመር ሊያመጣው ሲፈልግ አየችኝ። አይታም ዝም አላለች። وبادرتني قائلة እንዲህ ስትል ተናገረችኝ። عيب عليك يا والدي، عيب عليك يا والدي اتق الله። ገና እንግዲህ አልፈታች ልጅ ስትናገር አላህ ሁሉን አናጋሪው ጌታ رب العالمين ነውር አይብ አፈርኩብህ አባቴ፣ አላህን ፍራ። عيب عليك يا والدي። ይህም ብላችሁ ብትገቡ ቪዲዮውን ታገኙታላችሁ። እናም ሶስት ጊዜ ይህን ስትለኝ ውስጥ የተነካ ثم أغلقت الباب በሩን ዘግታ ተመለሰች። وذهبت أصابني ذهول ይላል። ደነገጥኩኝ፣ በዲን ሆንኩኝ እና فأغلقت الجهاز الفيديو ይላል። የተከፈተውን ቪዲዮ የምጨፍርበትን ዘጋሁት ይላል። وجلست حائرا ግራ ተጋባው። ገና በወጉ ያልተናገረች ልጅ እንደዛ ያለ ነገር ስትናገር وكلماتها لا تزال تتردد في مسامعي ንግግሯ ከውስጥ እያቃጨለ አልጠፋለ። اتق الله አፈርኩብህ አባቴ አላህን ፍራ አይብ ስትለኝ ደነገጥኩኝ። እናም ቁጭ አልኩኝ። መሞት ነው የቀረኝ ይላል። በሞት ደስ ይለኝ ነበር ይላል በድንጋጤ። فخرجت في إثرها ተከትያት ሄድኩኝ። فوجدتها قد عادت إلى فراشها እዛው እናቷ ጋር ተኝታ አየኋት። ተመለስኩኝ። أصبحت كالمجنون እንደ እብድ ሆንኩኝ። ስካሬም ጠፋ። لا أدري ما الذي أصابني في ذلك። በወጉ የማትናገር ልጅ ቀጥ አድርጋ ስትናገር እንደዛ ስትወቅሰኝ ስትተቸኝ እና وما هي إلا لحظات حتى انطلق صوت المؤذن ለፈጅር አዛን አለ ይላል። ጎረቤት መስጂድ አለ من المسجد القريب። እናም አዛን ሲል ይላል منادي لصلاة الفجر توضأت ለመጀመሪያ ጊዜ በ7 ዓመቱ ውዱ አደረኩኝ ይላል። وذهبت إلى المسجد ولم تكن لدي ይላል رغبة شديدة ልቤ ደረቅ ደንዲኖ ደርቆ ስለነበረ አሁንም የሶላት ፍላጎቱ የለኝም ይላል። የልጅቱ ንግግር አስደንግጦኝ እንጂ የልጅቷ ንግግር في الصلاة የሶላት ፍላጎት ረግባው የለኝም። ምነው ኢማኔ ወርዷል ነጥፏል። وإنما الذي كان يشغلني የሚነዳኝ የሚረብሸኝ የልጅቱ ንግግር ብቻ ነው። ውስጤ ያለውን ኢማኑን እንግዲህ የቀሰቀሰበት ማለት ነው። እናም كلمات بنتي الصغيرة وأقيمت الصلاة ኢቃም ተደረገ። وكبر الإمام ኢማሙም ኢህራም አደረጉ እና ቂርአት ጀመሩ። وقرأ ما تيسر له ሲቀሩ ሲቀሩ ልክ እኔን የሚነካ ቁርአን ደግሞ እዛ አጋጠመኝ ይላል። ቁርአን ታዳመጥከው እኮ አንተ ስቀረው አንተን ነው የሚያናግረው፣ እሱን ነው የሚናገረው፣ እሷን ነው የሚያናግረው። ብዙዎቻችን አንሰማውም እንጂ። እናም فقلت والله ما يعني إلا إياي ይሄ አያ እኔም ነው የሚል አያ አጋጠመኝ ይላል። ደግሞ ይህ አያ ደግሞ እሱንም ብቻ ሳይሆን እነ ፉዶይል ብኑ ዒያድ በወጣት እድሜያቸው የገቡበት ነው። ይሄ አያ ያልኮረኮመው ያልመለሰው አያ የለም። ምናልባት ይሄ አያ ያልገባቸው ካልሆነ በስተቀር ألم يأن አልቀረበም እንዴ? ጊዜው አልቀረበም እንዴ? አላበዛውም እንዴ? እንደማለት እኮ ነው። ألم يأن للذين آمنوا أن تخشع قلوبهم ላመኑ ሰዎች መመለሻው ጊዜ አልቀረበም እንዴ የሚለው ወቀሳ ነው። ጥሩ ቦታ ስለሆንክ አትቀደስም። ጥሩ እንደ ረመዷን ያለ አሽረፍ የሆነ ወር ውስጥ ብትሆን ወሩ አያስምርህም፣ ቦታው አይቀድስህም። የሚቀድስህ ስራ ነው። የትም ቦታ ሆነህ አላህን ከፈራህ አንተ ትማራለህ፣ ትቀደሳለህ። አላህ ተወንጀል ንጹህ ያደርግሃል። ሐረም ሪያድ ሆኖ ሙስሊም ሀገር ሆኖ ነው እንዲሰካራም የሆነው። ሹፍ ምናልባት አሁን አንተ አላህ የማይባልበት ፈሳድ የበዛበት ቦታ ነው ያሉ ሰዎች እዛ ውስጥ አላህን ከፈሩ እነሱ አጅር ይበልጣል። ስለዚህ የግል ጥረታቸው ካለ ይሄ ሰውዬ ልብ የተነካ ኢማሙ በቀሯት ቁርአን ألم يأن للذين آمنوا أن تخشع قلوبهم በሚለው ቁርአን ውስጥ የተነካ ይሄ ቁርአን ይሄን ነው የሚመለከት አልኩኝ። فلما سجد الإمام سجدت خلفه ኢማሙ ሱጁድ ሲወርዱ እኔም ወረድኩኝ። ووضعت جبهتي على الأرض حتى انفجرت بالبكاء ከዛ በኋላ ተቁጥጥር ውጭ ሁኜ ጮኩኝ፣ አለቀስኩኝ ይላል። እናም በፈቃዴ ሳይሆን አስገድዶ አስለቀሰኝ። እናም فهذه أول سجدة أسجدها لله ከ7 ዓመት በኋላ የመጀመሪያ ሱጁድ የነበረችኝ በዛች ሱጁድ አለቀስኩ፣ ጮኩኝ። عز وجل منذ 7 سنين ይላል ከ7 ዓመት በኋላ كان ذلك البكاء ይላል። ያለቅሶ ግን ለእኔ ጥሩ አጋጣሚ ነበር ይላል። በውስጤ ኢማን ሲንሰራራ ሲነስረኝ ተሰማኝ። የኸምሩ ፍቅር፣ የፈሳዱ ፍቅር፣ የፊልም ፍቅር ከውስጤ ሲጠራረግ ውስጤን ይሰማኝ ነበር ተሱጁድ ሳልነሳ ይላል። እናም በዚህ ላይ እንዳለሁኝ ሶላቱ አለቀ። እዛው መስጊድ ቆየሁ። ተቆየሁ በኋላ ثم رجعت إلى بيتي ወደ ቤት ሄድኩኝ ይላል። አልተኛሁም፣ ስጠጣ ነው ያደርኩት። ልጁ ከተናገረች በኋላ በዚህ ሁኔታ ነበርኩ። ሰገርኩ ለመጀመሪያ ጊዜ ምነው فلم أذق طعم النوم እንቅልፍ የሚባል አላየሁም። حتى ذهبت إلى العمل ስራ ሰዓት ደረሰ። ወደ መስሪያ ቤት ነው የምሰራው፣ መሄድ ነበረብኝ፣ ሄድኩኝ። فلما دخلت على صاحبي አሁን አለቃዬ استغرب ይላል። ያለ ወትሮ ስገባ እንዴ ዛሬ እስከ የት አመጣኸው? በፊት ስጠጣ አድራለሁ፣ ተኝቼ አረፍዳለሁ። የመጨረሻ ነበር የምገባው። ዛሬስ ደግሞ ተየት እንዴት በጧት ገባህ ሲለኝ፣ ኧረ እንደዚህ እንደዚህ ብዬ ታሪኬን ነገርኩት። አልሐምዱሊላህ አላህ ልጅህን ላከልህ መለከል መውት ሳይላክ በስተፊት እንዲቶብት አላህ በልጅ ሰበብ እንኳን አስቶበትህ እንኳን ደስ አለህ። እንደዛማ ከሆነ በል አሁን ዛሬ ስለደከመህና ተኝተህ ስላላደርክ አሁን ተመለስ፣ ፈቅጄልሃለሁ የዛሬውን ስራ አለኝና በደስታ ይላል ልጄን አይቼ መሳም እፈልጋለሁ ይላል። እኔ በቃ ወልጄ ያሳደግኳትም አልመሰለኝም። አዲስ ሆነችብኝ። እስከማያት ተጣደፍኩኝ። ሰው አድርጋኛለች። ከማዕሲያ ወንጀል ተጨለማ አውጥታኛለች። ስሄድ ይላል እንዴት እንደምሄድ አላወቅኩትም ይላል። ብቻ እንደ ነፋስ የሄድኩ ይመስለኛል ይላል። ስሄድ እበር ላይ እናት ያቺ ምስኪን እናት ተዋክካለች ብቻዋን። እንዴ ولما ምን አለኝ رجعت إلى البيت وأنا في شوق شديد لرؤية تلك البنت ለማየት ናፍቄ ጓጉቼ ስሄድ ይላል وجدت زوجتي واقفة أمام باب ያለ ወትሮዋ እበር ላይ ቁማለች። ግራ ተጋብታለች፣ ተደናግጣለች። باب المنزل ላይ على غير عادتها እኔ እንደዛ ሆና አግኝቻት አላውቅም። وصرخت في وجهي ጮኸችብኝ። የት ነህ? أين كنت የት ነበርክ አለችኝ። قلت كنت في العمل ስራ ነበርኩ፣ አሁን አስፈቀድኩኝ መጣሁ። قالت اتصلنا بك كثيرا ብንደውል ብንደውል ስልክም አታነሳ የቱ ነህ ነው አለችኝ። ምንድን ነው? ምን የሆነ ነገር አለ? ምን ችግር አለ ትለው ሌላ ፈተና አጋጠመኝ ይላል። قال كنت في المسجد ነበርኩ፣ እንደዛ እንደዛ ነበርኩ። ምንድን ነው? قالت ماتت ابنتك ماتت حبيبتك ماتت قرة العين التي أخرجتك من الظلمات إلى النور፣ ከጨለማ ከወንጀል ያዋጣችህ ልጅ ሞተች። የዓይንህ ብርሃን ሞተች። ኮረዳ ልጅህ ሞተች ስትለኝ በቃ ነፍስ አትወጣም እንጂ የሚሆነውን አጣሁኝ ይላል። ከዛ በዛን ጊዜና ምን ቀረ ውስጤ ይላል። ያ ያለችኝ عيب يا والدي اتق الله اتق الله اتق الله የሚለው በውስጥ የመጮህ ማቃጨል ጀመረ። እናም ደወልኩ ይላል አለቃዬ፣ ሞታ እኮ አገኘኋት ልጄን አልኩት። መጣ مسرعا ودخل الرجل فغسل ابنته አጠባት ከፈናት ይላል። وذهبوا بها إلى المسجد ልጅቱን ይዘው ወደ መስጂድ ሄዱ። فصلوا عليها ተሰገደባት። ثم ذهبوا إلى المقبرة ወደ መቃብር ይዘው ሄዱ። فقال لي صاحب ያ ጓደኛዬ ወይንም አለቃዬ خذ ابنتك ودعها ሂድ እናንተ ነው የምታስተኛት ልጅህን ከጨለማ ያዋጣችህን قرة العين አላህ ጋር አስታረቀችህን ልጅህን። فكل باك فسيبكى አዎ ያለቀሰ ሁሉ ይለቀስለታል። ዛሬ አንተ ብታለቅስ ነገ ይለቀስልሃል። وكل ناع فسينعى ያረዳ ሁሉ ይረዳል። وكل مدخور سيفنى የፈለከውን ያክል ቢጠራቀም ቢከማች ይበተናል፣ ይጠፋል። وكل مذكور ينسى የሚያስታውሱት ሁሉ ይረሳል። ليس غير الله يبقى ከአላህ በቀር ማንም የሚቀር የለም። من علا فالله أعلى። فأخذ الرجل ابنته ودفنها وهو يقول ይል ነበር ይላል። እያለ ምን ይል ነበር ሲያስተኛት ልጅቱን? أنا لا أدفن ابنتي እኔ ልጅ አይደለም የቀበርኩት፣ እኔ ብርሃን ነው የቀበርኩት፣ ኑር ነው የቀበርኩት። أضاء لي الطريق إلى الله ወደ አላህ መሄጃውን መንገዱን የገለጠችልኝ ብርሃን ነው የቀበርኩት። جل وعلا هذه البنت جعلها الله سببا لهدايتي ለሂዳያ ሰበብ እንዲያደርጋት ሁሉ። وأنا أسأل الله አላህን እለምናለሁ እናንተም አላምኑኝ أن يجمعني بها في جنته አላህ ከልጄ ጋር ጀነት እንዲያገናኘኝ እያለ ሲል ቀባሪ ሁሉ ያለቅስ ነበር፣ እሱም ያለቅስ ነበር። በዛ አጋጣሚ የልጆች ወለዳችሁ ከልጅ ሞት አላህ ይጠብቃችሁ። አንድ አጋጣሚ ልጅ ደግሞ የሞተባችሁ ካላችሁ የውመል ቂያማ ከልጆቻችሁ ጋር አላህ በሸፋ ያገናኛችሁ። ለማንኛውም ይቺ ልጅ ተፈጥራ ለሂዳያ ሰበብ ሆና ወደ አኼራ ሄደች። ለሸፋ አላህ ያረጋታል፣ እንደሚያረጋትም ነብያችን ተናግረዋል። ሰላቱ ወሰላሙ ዐለይሂ። የሞተባችሁ ካላችሁ ሶብር አድርጉ። ልጆቻችሁ በሸፋ ማናችሁ ዑስማን ብን አፋን 100 ሙጃሂድ ጥዬ ከመሄድ ያሉ አንድ ያለ ቀኑ የተወለደ ልጅ ተስፋልኝ ይላሉ። የ8 ወር በ7 ወር የሞተ ማለት ነው። በተረገዘ በ7 ወር በ8 ወር ሙሽ በ9 ወር ለምን አሏቸው። 100 ሙጃሂድ ያሉ 100 ሙጃሂድ ጥዬ ከመሄድ ያሉ የ8 ወር በተረገዘ የ8 ወር ልጅ የ7 ወር ልጅ የ9 ወር ልጅ ሞቶ የቀበርኩት በሱ ላይ ተስፋለኝ አሉ። እሱ እጄን ይዞ ጀነት ያስገባኛል አሉ። 100 ሙጃሂድ ይሳሉ እሱ ገና ንያው ተመዝኖ ነው። በምን ንያ ነው? 100 ሙጃሂድ ላይ ቢያልቁ በንያቸው ተጣርቶ ነው፣ በኢኽላስ ተጣርቶ ነው። ስለዚህ አንድ ጭንጋፍ ልጅ ያለቀኑ የተወለደ ልጅ ወደ አኺራ ማስቀደም ትልቅ አጅር አለው። ነብያችን ሰለላሁ ዐለይሂ ወሰለም ሁለት ሶስት ልጅ አስቀደመች ጀነት ትገባለች በልጇ ሲሉ አላህ ተሳይ ጠብቃታ ሲሉ ሁለት የወለደች እሳ አለች ልለዋ ሁለትም የወለደች ብለዋል። አንድም የወለደ ያው ነው። እና የሞተባችሁ አላህ ይተካችሁ። የሞቱ ልጆች ደግሞ በሸፋ የውመል ቂያማ የምትደሰቱ አላህ ያድርጋችሁ። ይሄንን ይመስላል። ከዚህ ርዕስ የምንማረው ምንድነው? ልጅ ሰበብ ለሂዳያም ሰበብ ይሆናል። የጀነት መግቢያ ሰበብ ይሆናል። ለዱንያ ብቻ ተላላኪ ብቻ አይደለም፣ ለዱንያ ጥቅም ብቻ አይደለም። የተወለደ ልጅ ሀታ ሳያድግ ቀርቶ ቢሞት እንኳን በልጅነቱ ከሶበርናና ከታገስ አለ እናት አባቴ ጀነት አልገባም ይላል ብለዋል ነብያችን ሰለላሁ ዐለይሂ ወሰለም። እንደዛ ከሚባሉት አላህ ያድርገን ያድርጋችሁ። ልጅ የሌላችሁም ልጅ አላህ ይስጣችሁ። የሞተባችሁም አላህ ይሶበራችሁ። የውመል ቂያማ በልጆቻችሁ በሸፋ ብትደሰቱ አላህ ያድርጋችሁ። እንዲህ ነው እንደ ነገሩ። ለካ ሁለት ሞቶብኝ ቢሆን ምን ነው ምን ነው ሶስት ሞቶብኝ ቢሆን ምን ነው አራት ሞቶብኝ ቢሆን እስከሚሉ ድረስ ይደሰታሉ እናቶች አባቶች። ዛሬ የሶበሩ የታገሱ የተጸጸቱ ሳይሆን የታገሱ ተሆነ። ስለዚህ የሞተባችሁ ታገሱ፣ ሶብሩን አላህ ይስጣችሁ። ያልወለዳችሁም ወለዱ፣ የወለዳችሁ አላህ ያሳድግላችሁ። ሰበቡን አድርሱ። ከክፉ ነገር አላህ ይጠብቀን፣ አላህ ይጠብቃችሁ። በያላችሁበት ተቅዋን አላህ ያላብሳችሁ፣ ኢማን አላህ ያላብሳችሁ፣ ዲን ዱንያ አላህ ያሳምረው፣ ሀገራችንን ሰላም አላህ ያርግልን፣ ከሽርክ አላህ ይጠብቃችሁ። من تشبه بقوم فهو منهم ብለዋል ነቢያችን። መመሳሰል ክልክል ነው። መታጠብም ማረድም ሊሆን ይችላል፣ መታጠብ ሊሆን ይችላል፣ ቄጠማ መጎዝጎዝ ሊሆን ይችላል፣ ማጣጣስ ሊሆን ይችላል። ስለዚህ ሽርክን ነገር እንራቅ። ምነው إنما الأعمال بالنيات። አንዳንድ ከሽርክ ጋር ተያዘ ነገር ቢስሚላህ ተብሎ ቢታረድም በክት ነው ብለዋል ጀማሉ አኒ رحمة الله عليه። ቢስሚላህ ተብሎ እኮ ነው የታረደው ሁሴን ምንድን ነው አሉ። ለምላሱ ቢስሚላህ ቢለው ንያው ቀልቡ ከተበላሸ ሽርክ ይሆናል ብለዋል። ስለዚህ ከሽርክ አላህ ይጠብቃችሁ፣ አላህ ይጠብቀን። የምናየው የምንሰማውን ኸይር አላህ አድርገው፣ አገራችንን ሰላም አላህ አድርግልን፣ ዓለምን ሰላም አላህ አድርገው። የሞቱብን የሞቱባችሁን ሙስሊም ሙስሊሞችን በቀብር በቀደሙን ወደ አኼራ የቀደሙን مع النبيين والصديقين والشهداء አላህ ያድርጋቸው። ቀብራቸውን ረውዶ አላህ ያድርግላቸው። እኛም ዱዓ በማድረጋችን ሰደቃም ያለው ሰደቃ በመሰደቁ በእኛ የሚጠቀሙ አላህ ያድርጋቸው። አኼራ ላይ ዓለመል በርዘኽ የሚደሰቱ አላህ ያድርጋቸው። እኛንም ደግሞ እንደዚሁ በተራችን ደግሞ ዱዓ አድራጊ በዱዓ የሚያደርግልን ሰደቃ የሚሰድቅልን ሷሊህ ልጅ አላህ ይወፍቀን። ሷሊህ ልጅ ጥሎ የሄደ ሞት አይባልም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ያ ልጅ ሲሞት ብቻ ነው ሰው የሚሞተው። አባቴ ማርልኝ እናቴ ማርልኝ የሚል ልጅ ያለው ሰው ሞት አይባልም። ስለዚህ ተነዛ ልጆች አላህ ያድርገን። አሟቶቻችንን የሙታኖች ድሆች አያድርጋቸው። አባት ማረው እናቴ ማራት የማይል አሟት እንደሱም ድሃ የለም፣ እንደሱም ምስኪን የለም። እና ሩሃቸው ይሰማቸዋል። እንደዛ ሲሆን ማለት ነው ይደሰታሉ። ስናስታውሳቸው በዱዓ ስንዘይራቸው መቃብራቸው ወደፊቱ የመቃብር አዲያብ አለ፣ የዚያራ አዲያብ አለ። ያን ያን እንነጋገርበታለን። እስከዛ ድረስ ሰላም ሆኖ የሳምንት ሰዎች አላህ ይበለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወረህመቱላሂ ወበረካቱ። ፋታ ረፍት ወስደን ተመልሰን እንመጣለን። ቢስሚከ ነሕያ ላይ አብራችሁን ቆዩ ተመልካቾች።